ጉድ! እንደ እውነት ለመናገር እያደር የምንሰማው ነገር ዘመኑ ጨክኗል። ዘመኑ ያለንበት ዘመን አስከፊ ዘመን ላይ ደርሰናል። እውነት ለመናገር ሀይሚን ሊያሳግቷት የሆነ group ተከፍቷል አሉ። ሚዲያ ላይ እየተዟዟረ ነው፣ አይታችሁታል ብዬ አስባለሁ። እና ደግሞ የማይሆን ነገር አይወራም። ሁሉም የተወራ ሁሉ እውነት ነው ማለት አይቻልም። ግን ደግሞ ያልታሰበ ነገር ሚዲያ ላይ እንኳ ራሱ ሳይፈሩ ያለ አንዳች ምክንያት ምንም አይነት ማንንም ሳይፈሩ አውጥተውታል። ለምንድን ነው የሚያሳግቷትስ? በማን ሩታን ወንድሟ ስለያዘ ወይስ ሀይሚን ስናግት እሷን ይለቃል ነው? አላውቅም። እኔ እውነት ለመናገር አይታችሁት ከሆነ ብዬ ነው። እና ደግሞ ለምለምና ሄሉ ተገናኝተዋል። ማርክና ሄሉ ሊስማሙ ነው ወይስ ቤቷ ጋብዛት ነው? እሱን አናውቅም። የሁላችንም ጥያቄ ነው። ለማንኛውም ማታ በቪዲዮ ላይ የምናየው ይሆናል። ሰላም ሰላም፣ ውድና የተከበራችሁ ዳያን YouTube channel ቤተሰብ እንዴት ናችሁ? እንዴት አላችሁ? ደህና ናችሁ ወይ? አሉን እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ለእኔ የበዛ ሰላም ለእናንተ የሚብዛላችሁ ውዶቼ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ያደርጋችሁ አበረታቱኝ እና ሄለንና ሄሉና ለምለም ተገናኝተዋል። እንግዲህ ምን አዲስ ነገር ሊፈጠር ነው አላውቅም። ሄለንና ማርክ ተጣልተው የለም ወይ ለምን ተገናኙ ልትሉ ትችላላችሁ። እኛ ሰው ነንና ያው ነገር መጎርጎር እንወዳለን። ፍቅርና አብርሽም ለስንት ጊዜ ተለያይተው ተለያይተው መጨረሻ ላይ እርቅና ሰላም አውርደዋል አይደል? ስለዚህ ሄለንም እንደዛ ይሆናል ብዬ አስባለሁ። ወይ ደግሞ አዲስ ነገር ሊፈጠር ይችላል። እሱን የምናየው ይሆናል በሂደት ማለት ነው። እኔ ግን አንድ ያሳዘነኝ እና የገረመኝ ነገር እነዚህ ዩቱበሮች አንዱ በሰራው YouTuber ሌላው የሚቀናው ለምንድን ነው? እውነት ለመናገር እውነት ሊያደርጉት ከሆነ በጣም አሳፋሪ ድርጊት ነው። ሀይሚን ሊያሳግቷት እንደሆነ የሆነ group ከፍተው record ኣቸው እንዳለ ወጥቷል። እውነት ለመናገር ማን ማን እንደሆነ እዛ ላይ ገብታችሁ ማየት ትችላላችሁ። ለምን በዚህ ደረጃ ክፋት? ለምን እንዴ? በማንስ ምክንያት ነው? የማንንስ ዋጋ ከፋይ ልትሆን ነው እሷ ሀይምን የምታሳግቷት? ምን ታርጋችሁ ይቺ ምስኪን ልጅ? የእውነት በጣም ያሳፍራል። ለምታወሩትም እንደ እውነት አፈርኩን የራሱ ማለት ነው። ቡታጅራዎች በዚህ ደረጃ እንደዚህ መቀናናት እርስ በርስ እኔ ያሳፍራል። እውነት ደስ አይልም። ለማንኛውም ለነበረን ጊዜ